በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የትኛው መስቀል ይሻለኛል? አንዲት ባሏ የሞተባት ሶስት ልጆች ያሏት መበለት ነበረች። ቀን አድካሚ ስራ ሰርታ ቤቷ ስትመለስ ልጆቿ እሷን ከመረዳት ይልቅ ጥለዋት ከቤት ይወጡ ነበር። እሷም ለራሷ ለምንድን ነው ይህን ከባድ መስቀል የሚሸከመው? ባለቤቴ ከሶስት ልጆች ጋር ትቶኝ ሞተ። ገና ወጣት ነኝ። አንድ እንኳን የሚንከባከበኝ የሚያስብልኝ ሳይኖር ለምንድን ነው በየቀኑ እንዲህ የምደክመው? እኔ ብቻዬን የተተውኩኝ በልጆች እንኳን ሳይቀር በሁሉ የተጠላሁ ነኝ። ቆይ ምን አድርጌ ምንስ በድዬ ነው? ይህን መስቀልስ መታገስ አልችልም አለች። በሌላኛው ዕለት ምሸት ተንበርክካ እግዚአብሔርን ይህን መከራ ከእንግዲህ መሸከም ስለማልችል ነፍሴን ውሰድ በማለት ተማራ ከለመነች በኋላ እንቅልፍ ወሰዳት። ሌሊት በህልሟ በጣም ብዙ መስቀል ያለበትን ክፍል አየች። አንዳንዱ ትልቅ፣ አንዳንዱ ትንሽ መስቀል ነበር። ጌታችንም በዚያ ክፍል ነበር። በልዩ አባታዊ ፍቅሩ እየተመለከታት እንዲህ ብሎ ጠየቃት። ስለምንድን ነው የምታማረሪው? ልሸከም አልቻልኩም ያልሽኝን ያንቺን መስቀል ስጭኝና በሕይወት ዘመንሽ ሁሉ እንዲጠብቅሽ ከነዚህ መስቀሎች አንቺ ደስ ያለሽን መስቀል ምረጪ አላት። ይህን ስትሰማ ደስ አላትና ፈጥና የእሷን መስቀል ለጌታችን ሰጠችው። ከዚያም በክፍሉ ካሉት ብዙ መስቀሎች ትንሹን መስቀል በመምረጥ ልታነሳው ስትሞክር በጣም ከባድ ሆነባት። ጌታችንን ስለ ትንሹ መስቀል ጠየቀችው። ጌታም መልሶ የአንዲት ታዳጊ ወጣት መስቀል ነው። ገና በልጅነቷ አካሏ ሽባ ሆኖ መንቀሳቀስ አትችልም። ሕይወቷንም እንደ ፍላጎቷ በደስታ ማጣጣም አልቻለችም። ሊያጫውታት የሚፈቅድ ጓደኛም ሆነ የሚንከባከባት ሰው የላትም አላት። ያቺ ሴትም በመደነቅ ታዲያ ይህን ሁሉ መከራ ችላ ለምን መስቀሉ ከሌላው አንጻር በመጠን ትንሽ ሆነ? ስለምን ለሚያየው ቀላል መሰለ? አለችው። ጌታችንም ተሸካሚዋ መስቀሏን ያለማማረር ፈቃደኛ ሆና ስለተቀበለች ነው ቀላልና ትንሽ የመሰለው አላት። ሴቲቱ ቀጥላ ሌላ አንድ ቀላልና ትንሽ የመሰለ መስቀል ተመልክታ ልታነሰው ሞከረች። ነገር ግን በጣም ከባድ ከመሆኑ በላይ እሳት ውስጥ እንዳለ ብረት እጆቿን ፈጃት። በፍጥነት መስቀሉን ለቃ ከእጆቿ ሕመም የተነሳ እያለቀሰች ይህስ የማን መስቀል ነው አለችው። ጌታም መልሶ የዚህ መስቀል ባለቤት ሴት ስትሆን ባለቤቷ ጥሩ ስነ ምግባር የሌለው ሰው ነበር። እሷንና ልጆቿን ይበድልና ያሰቃይ ነበር። ይቺ ሴት ግን መስቀሏን በትዕግስት ተሸክማ ስለ ባለቤቷ ምሕረትና መዳን ዘወትር የምትለምን ነበር አላት። ይህ እያስገረማት ሌላ ትንሽና ቀላል የሚመስል ነገር ግን እንደ በረዶ የሚቀዘቅዝ መስቀል ተመለከተችና የማን እንደሆነ ጌታን ጠየቀችው። ጌታችንም ይህ መስቀል ስድስት ልጆች ያጣች እናት የተሸከመችው ነው። በተራ በተራ ሲሞቱባት ይህን መስቀል በትዕግስት ተሸክማ ሁልጊዜም እግዚአብሔር ልጆቿን በገነት እንዲያገናኛቸው ትለምንና ትማጸን ነበር አላት። ይህን በሰማች ጊዜ ሴቲቱ የጌታችን እግር ላይ ወድቃ እያለቀሰች ጌታ ሆይ መስቀሌን አብረህ እንድትሸከም እየለመንሁህ አንተ የሰጠኸኝን መስቀል እሸከማለሁ። መከራዎቼ ምንም ከባድ ቢሆኑም ካንተ ጋር በደስታ እቀበለዋለሁ። ካንተ ዘንድ ከሆነ ሐዘኔም አያስጨንቀኝም። መራራነቴን ወደ ማርነት የምትለውጥ አንተ ነህ። የነፍሴ መድኃኒት ሆይ መስቀሌን ምስጋናና በታማኝነት እሸከም ዘንድ እርዳኝ አለችው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ጸሐፊ ዲያቆን ደረጀ ድንቁ።